በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። በቸርነቱ በምሕረቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በባለፈው የትምህርት ክፍለ ጊዜያችን ላይ ጻድቃን ቅዱሳን ወደ እግዚአብሔር ጉዟቸውን በንስሐ አድርገው የተመለሱ ሁሉ ከንስሐ ሕይወታቸው ውስጥ የምንሰማውን የምንቀናበትን፣ እኛም ንስሐ ስንገባ ምን አለ እንደነሱ አይነት በሆነልን ብለን የምንመኛቸውን ነገሮች ጉዞ ናቸውና በምን አይነት ጉዞ ልናገኛቸው እንችላለን ብለን ሌሎች ቅዱሳን ከተመለሱባቸው መንገዶች በማንሳት አራት ነጥቦችን አንስተን አይተን ነበረ። ከነዚህ ካነሳናቸው ነጥቦች ባለፈ ደግሞ በዛሬው ቆይታችን አንድ ሰው እንዴት ነው የራሱን ኃጢአት ከነዚህ ሁኔታዎች ባለፈ ደግሞ ማወቅና መረዳት የሚችለው የሚሉትን ነጥቦችና ራሳችንን ኃጢአተኛ ነን ብለን በማወቃችን ልንጠቀመው የምንችለው ጥቅም ወይንም ደግሞ ልናገኘው የምንችለው ነገር ምንድን ነው የሚሉትን ነገሮች ለማንሳት እንሞክራለን። አምላካችን ቅዱስ እግዚአብሔር በጉባኤያችን መሃል ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስና መልካም ፈቃድ ይሁንልን። እንግዲህ የባለፈው ጊዜያችን ላይ ስንማማር እንደነበረው በክስተት ሊሆን ይችላል፣ ሞትን በማሰብ ሊሆን ይችላል፣ በትልቅ ውድቀት ወይንም ደግሞ ስብራት ሊሆን ይችላል። አለበለዚያም ደግሞ ከነዚህ ውጪ በዓለሙ ውድቀትም ጭምር አንድ ሰው ችግር ውስጥ መሆኑን ብቻ ሳይሆን ከገባበት ነገሮች ውስጥ ሊወጣበት የሚችልበትን እግዚአብሔርንም ደግሞ ሊያገኝበት የሚችልበት ሁኔታ ላይ ሊገባ ይችላል ብለናል። ነገር ግን ይሄ ሁሉ ለሁሉም ሰው አይሰራም። ሁሉም ሰው ወደ እግዚአብሔር የተጠራበትና ከእግዚአብሔር ጋር ሊኖር የሚችልበትን ጥሪ የሰማበት ያደመጠበት ሁኔታ የተለያየ ነው። ሐዋርያት እንኳን ከጌታችን ከኢየሱስ ክርስቶስ ጋር አብረው የመኖር እና አብሮም ጭምር ወንጌልን የመስበክን ኃላፊነትን ጥሪን ሲያገኙ ሁሉም በአንድ አይነት መንገድ አልተጠሩም። አንዳንዱን ጌታችን ኢየሱስ ክርስቶስ አነጋግሯቸው ምን እንደሚፈልጉም እንደሚያስፈልጋቸውም ጭምር ነግሯቸውም የጠራቸው አሉ። ሌሎችን ደግሞ ምንም አረፍተ ነገር ሳይጀምር ወይንም ደግሞ ሳያወራ ረጅም የሆኑ ስብከቶችን ሳይሰብካቸው ተከተሉኝ ብቻ ብሎ እንዲከተሉ ያደርጉታሉ። ከነዚህ ከሐዋርያት ውጭም ደግሞ እርሱ ማንነቱን እንዲያውቁ በተአምራት የጠራቸው አሉ። ከተአምራትም በላይ ደግሞ እሱን ራሱን የሚፈልጉትን ነገር እያደረጉበት በተለይ ደግሞ ከጌታችን ከኢየሱስ ክርስቶስ ስቅለት ታሪክ ደግሞ ስንመለከተው የሚፈልጉትን እያደረጉበት እያሰቃዩት እያንገላቱት የተመለሱ ወይንም ደግሞ ወደ ራሳቸው እየሰሩት ያሉትን ነገር ተመልክተው ወደ ልቦናቸው ተመልሰው የተታረቁ አሉ። ልክ እንደነ ጲላጦስ አይነቶቹ ማለት ነው። ስለዚህ ሁሉም ሰው የሚጠራበት መንገድና ሁሉም ሰው ኃጢአቱን አውቆ ከእግዚአብሔር ጋር ሊጓዝበትና ሊገናኝበት የሚችልበትን የንስሐ መንገድ የጀመረበት መንገድ ይለያያል። ይሄንን አንድ ሰው ማወቅና መረዳት ከቻለ እሱስ የራሱን ኃጢአት እንዴት ማወቅ ይችላል? የሆነ ክስተት ካልተፈጠረበት እንግዲህ አንድ ሰው ወይም ደግሞ ዓለሙ ሲወድቅም ምንም ካልመሰለው ስለሞቱም የማያስብ ከሆነ ትልቅ የሆነ ውድቀትን በራሱ በሕይወቱ ካላጋጠመው እንዴት ነው አንድ ሰው ኃጢአቱን ሊያውቅ የሚችለው? ኃጢአቴን እኔ እንዴት ማወቅ እችላለሁ? በደሌን እንዴት ማወቅ እችላለሁ ብለን የምንጠይቅ ከሆነ አንደኛው ጸሎት ነው። በነገራችን ላይ ጸሎትን ከብዙ አይነት መንገድ አባቶቻችን ያስተምሩበታል። እንደ ምስጋናነቱ ያመሰግኑበታል፣ እንደ ተማጽኖነቱ ይለምኑበታል፣ እንደ ምስክርነቱ የሚያምኑትን ያንጸባርቁበታል፣ እንደ መለመኛነቱ ደግሞ ከራሳቸውም አልፎ ለሌላውም ጭምር የሚያስፈልጋቸውን እግዚአብሔር አምላክ እንዲሰጣቸውም ጭምር ይለምኑበታል። ነገር ግን ምናልባት ሰምተንም ማናቅ ከሆነ ዛሬ እንግዲህ እናውቃለን ማለት ነው። ጸሎት ከሚጸለይባቸው ምክንያቶች መካከል ደግሞ አሁን ከጠቀስናቸው ከአራቱ ውጪ አምስተኛው ደግሞ ምንድን ነው? በደልና ኃጢአትን ለማወቅ ነው። አንድ ሰው ጸሎት መጸለይ ይችላል። እግዚአብሔር እንዲምረው ኃጢአቱን እንዲያስተሰርይለት እንደሚለምነው ሁሉ ምን አይነት በደል እንዳለው ማወቅ እንዲችል ከእግዚአብሔር ፊት ሰርቶት እሱ የረሳው ሊሆን ይችላል። ከእግዚአብሔር ፊት ሰርቶት እሱ የዘነጋው ሊሆን ይችላል። ግን አንድ ሰው ኃጢአቱን በደሉን ማወቅ እንዲችል እንዲገለጥለት መጸለይ ይችላል። በደሌን ኃጢአቴን አምላኬ ሆይ አስታውቀኝ፣ አውቄው ምሕረትን እንድለምንህ፣ አውቄው በድዬሃለሁ ብዬ አዝኜ አልቅሼ ካንተ ጋር አብሬ መኖር የምችልበትን ንጽሕና መላበስን እንድችል አድርገኝ ማለት ይቻላል። ይሄን የምናነሳበት ምክንያት ምንድን ነው? አንደኛ ሁሉም በኃጢአት መንገዳችንና ሕይወታችን በምናደርገው ውስጥ እንደምናውቀው በደሎቻችን ትዝ አይሉንም። እንደው ምናለ መልካም ስራዎቻችን እንደዛ ትዝ ባላሉን። የእኛ ሕይወት ተገላቢጦሽ ነው። መልካም ስራዎቻችን በጣም ትዝ ነው የሚሉን፣ አንረሳውም፣ ሰውም እንዲረሳውም አንፈልግም። ኃጢአታችን ግን ሲሆን እኛ እንረሳዋለን፣ ሰው ደግሞ ባያስታውሰን ደስ ይለናል። እሱንም ብናስረሳውና ወሬውን ብንቀይረው ደስ ይለናል። እና ተገላቢጦሽ ነበር መሆን የነበረበት። መልካም ስራዎቻችንን እየረሳን በደላችንን እያስታወስን ለበለጠው የጸጋና የሕይወት ከእግዚአብሔር ጋር ለምናደርገውም ትስስር ሊያበረታን የሚችለው እሱ ነበር። ያ ማለት ደግሞ ስለ ራስ ኃጢአት ማሰብ ነው እንጂ የሌላውን ኃጢአት እንዲያስቡ ደግሞ የሚያግዙ ሰዎች አሉ። በጣም የሚገርመው የረሱትን ኃጢአቶቻቸው ወይ የዘነጉት ኃጢአቶቻቸው ይሁኑ አይሁኑ ፈጣሪ በሚያውቀው ነገር ግን አሁን ልክ ኃጢአትን ማስታወስ ነው የሚያስፈልገው ሲባል ኃጢአቶቻቸውን የሚያስታውሷቸው እና በማስታወስ ስራም ላይ ደግሞ የሚጠመዱ ሰዎችም አይጠፉም። እና principle ኣችን መርሃችን ግን ምንድን ነው እንደ ክርስቲያን ከተባለ ብንችል መልካም ስራዎቻችንን መርሳት፣ እነሱን እያሰብን እንዳንመጻደቅ፣ እነሱን እያሰብን ከመልካም ስራ ደግሞ ራሳችንን እንዳናሸሽ፣ የሚጠበቅብንስ ኃጢአታችንን ማስታወስ፣ በደላችንን አለመዘንጋት ነው። ስለዚህ በዛ መንገድ ውስጥ ስንመላለስ እንግዲህ ንስሐ ስንገባም ሊሆን ይችላል። በደላችንንም ለንስሐ አባቶቻችን በመናገርና ምክርና ተግሳጽን በመፈለግ ሂደት ውስጥ አንዳንዴ ልንረሳው እንችላለን እና ኃጢአት ባይረሳ የሚመረጥ ነገር ነው። ነገር ግን ይዘነጋል። አባቶቻችን ሊቃውንት ታዲያ አንዳንዴ ኃጢአቶቻችንን የምንዘነጋቸው በተገቢው ሁኔታ ንስሐ ስለማንገባ በየጊዜው ወይንም ደግሞ ቶሎ ቶሎ ንስሐ ስለማንገባ ነው። አንድ ሰው ቢችል ቅዱስ ቁርባን የሚቀበልበትን ወቅታቶች ቤተክርስቲያን ሰፍራ ቆጥራ አስቀምጣለች። ቢችል በየዕለተ ሰንበት ወይንም ደግሞ በሰንበተ ክርስቲያን ቅዱስ ሥጋውን ክቡር ደሙን መቀበል አለበት አንድ ክርስቲያን። ይሄ ባይሆንለት እንኳን በጌታችን በኢየሱስ ክርስቶስ አበይት በዓላት ብለን በምንጠራቸው በዘጠኙ መቀበል አለበት። ከዛም የማይሆንለት ደግሞ ነው ከተባለ በትንሣኤ መቀበል አለበት። ከዛ ካልተቀበለ እንዴት ክርስቲያን ሊባል ይችላል? የሚጠበቅበትን ነገር ሳያደርግ። ስለዚህ እነዚህንና ሊቃውንት አባቶቻችን ቅዱስ ቁርባን መቀበል እንዳለብን በሚነግሩን ዕለታት ላይ መቼም ቅድመ ቅዱስ ቁርባን ከሚደረጉ ዝግጅቶች መካከል አንዱ ንስሐ እንደሆነ ሁላችንም እናውቀዋለን። ስለዚህ ንስሐ ለመግባት ደግሞ ኃጢአትን ማስታወስ አለብን። በየጊዜው ቅዱስ ቁርባን እንዳለብንና መቀበል እንዳለብን የምናውቅ ከሆነ ኃጢአቶቻችንን ሳንረሳቸውና ሳንዘነጋቸው ቶሎ ብለን ስለምንናዘዛቸው ኃጢአታችንን ልናስታውስ እንችላለን። አንዳንድ ሊቃውንት ደግሞ በጣም የሚገርም እና የሚደንቅ እይታም ጭምር አላቸው። እሱ ምንድን ነው? ኃጢአታችንን የማናስታውሰው ሳንዘነጋው ቀርተንም ላይሆን ይችላል ይላሉ። ነገር ግን የእግዚአብሔር የምሕረቱ ገመና ሸፋኝነት ሸፍኖት ነው ይላል። አንዳንዴ ምሳሌ አድርገን ብንጠቅሰው ለምሳሌ በጣም ትልቅ የሆነ ነገር ቤታችን ውስጥ አሁን ሳሎን ውስጥ ወይም ያለንበት ክፍል ውስጥ ተቀምጧል እንበልና ልናየው በማንችለው ወይንም ደግሞ ያንን የተቀመጠውን ነገር ልንመለከተው በማንችለው ነገር በነጠላ ሊሆን ይችላል። በእርግጥ ነጠላ ያሳያል፣ ግን በጨርቅ ሊሆን ይችላል። በማያሳይ ጨርቅ ሸፈን ነው እንበል እና ልክ በሩን ከፍተነው ስንገባ ያ ነገር መሀል ቤታችን ላይ ጉብ ብሎ ተሸፍኗል። ብዙ ስሜቶች ነው የሚደበላለቁብን። ፍርሃት ይሰማናል። ውስጥ ያለውን ስለማናየው ምን ሊሆን ይችላል ብለን ስለምናስብ፣ ደስታም ሊሰማን ይችላል። ያለንበትን ወቅት በማሰብ ምን ሊሰጠኝ ነው ወይ ምን ተሰጥቶኝ ነው ልንልም እንችላለን። ሶስተኛው ደግሞ ጭራሽ ደግሞ ይሄ ነገር ለምን እንደገባ በማሰብ ልንበሳጭምና ልንናደድም እንችላለን። ሌሎችም ስሜቶችም ሊሰሙን ይችላሉ። በነገራችን ላይ ግን ይሄ ነገር አሁን ቤታችን ውስጥ ተቀምጦ ወይንም ደግሞ ተሸፍኖ ብናገኘው ያ ነገር ደግሞ የሚንቀሳቀስ ነገር ቢሆን፣ ማለትም እዛው በተቀመጠበት ሆኖ ወይም የሚንቀሳቀስ ወይም ደግሞ እንደተሸፈነ ሳይገለጥ የሚንቀሳቀስ ቢሆን እንደው በጣም ያስፈራል፣ ያስደነግጣል። ምን ሊሆን ይችላልም ጭምር ያስብላል። እና እስከምናውቀው ድረስ እንፈራለን፣ እንሳቀቃለን። ልናደርገው የማንችላቸው ነገሮችንም ልናደርግ እንችላለን። ግን ያቺን ጨርቅ ለምሳሌ ገለጥናትና በሁለት አይነት መንገድ እንዲያው ትንሽ ነገር አየን፣ ድመት ብትሆን ወይንም ደግሞ ትልቅ የሆነ ሳጥን ላይ ድመቷ ቁጭ ብላ ድመቷ በመንቀሳቀሷ ያ ነገር እየተፈጠረ ቢሆን ፍርሃታችን ይርቃል። ወዲያው ውይ ድመት ናት እንዴ ብለን። ግን ያ ሲንቀሳቀስ ያየነው ነገር ለምሳሌ ስንገልጠው የምንፈራው አውሬ ወይንም ደግሞ የምንፈራው ክፉ ነገር ያልጠበቅነው መዓት ቢሆን ግን ምን አለ ባልገለጥነው ኖሮ፣ እንደፈራው እንደደነገጥኩኝ በሩን ዘግቼው በሮጥኩኝ ኖሮ እንላለን። ይሄንን ምሳሌ ያነሳንበት ምክንያት ምንድን ነው? ያ ከውስጥ ተሸፍኗል ያልነው ነገር ኃጢአታችን ነው። ከላይ የተሸፈነበት የማያሳየው ጨርቅ ደግሞ የእግዚአብሔር ምሕረት ነው። አንዳንድ ኃጢአቶቻችንን እግዚአብሔር እንደዛ በምሕረቱ የሸፈናቸዋል። ገልጠን እንዲያርገን ብናያቸው የሚያስፈራን፣ የሚያስደነግጠን፣ የሚያንቀጠቅጠን ምን አለ ባላየዋቸው ብለን የሚያስብለን አሉ። ግን እኮ አሉ በምህረቱ ተሸፍነው። እና ለምንድን ነው የተሸፈኑት? ለምንድን ነው ያላየናቸው ቢባል የእሱን ፊት አይቶ ማንም መቆም እንደማይችለው ሁሉ የራሳችን ሁሉም በደላችንን ብናየው ገልጠን ብንመለከተው እኛው ራሳችን እንኳን መቆም አንችልም ነበር። ራሳችን ላይ ክፉ እናደርግ ነበር። ራሱ ላይ ክፉ ለማድረግና ራሱ ላይ ክፉ በማድረግም ሕይወት ላይ ያለ ሰው እኮ ራሱን በራሱ ማየት ያቃተውና ራሱን ለማየትም ጭምር የማይፈልግ ሰው እና የሚገርመው እግዚአብሔር የከደነውን፣ እግዚአብሔር የሸፈነውን፣ እግዚአብሔር የጋረደውን ግን በአንጻሩ እኛ ደግሞ ብንችል ሌላውን ለማስፈራትም ለማስደንገጥም ለማሸማቀቅም እንገልጠዋለን ቶሎ ብለን እየው ብለን ማለት ነው። እኛም እኮ ያስፈራናል በነገራችን ላይ። እና ጸሎት የምንጸልይበት አንደኛው ምክንያት ምንድን ነው? ትንሽ እንደ ጽድቅ አይነት ህይወትን ማጣጣም ጀምረን በደላችንን መርሳት ስንጀምር ጌታዬ ሆይ የበደልኩህን በደሌን ያልተናዘዝኩትን ኑዛዜን ላጠራበት ይበልጥ ወደ አንተ ሰውነቴን ቀድሼ የምቀርብበትን ህይወት እንድላበስ በደሌን እንዳውቀው ባክህ እርዳኝ ብንል እንደ ጻድቅ የሚያደርገንን ስሜታችንንና የልበ ሙሉነት የውስጣችንን ስሜታችንን ይገራልናል። ስለዚህ ጸሎት መጸለይ በጣም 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 ጠቃሚ ነው ማለት ነው። ሁለተኛው ሁሌም ለንስሐ ዝግጁ መሆን ነው። አሁን ይሄንን ምስል የምናየው ወይም ይሄንን ትምህርት የምንሰማው ሰዎች በዛው በምትሰሙበት ቅጽበት የነፍስ አባቶቻችን ቢመጡ ንስሐ ለመግባት ዝግጁ ነን? ብዙዎቻችን ያው ለንስሐ ህይወታችን አንዱ ከምናቀርበው ነገሮቻችን መካከል አይ ዛሬ ዝግጁ አይደለሁም መዘጋጀት አለብኝ። እርግጥ ነው የምንዘጋጀው ምን እንደበደልን ምን እንዳልበደልን ለማወቅና ለመረዳት ነው። ነገር ግን አንድ የምናውቀው ጠቅላላ እውቀት ቢኖር ሁሌም እንደበደልን ነው፣ ሁሌም እንዳጠፋን፣ ሁሌም እግዚአብሔርን እንዳሳዘን ነው። ስለዚህ ክርስቲያን በህይወቱ ሁሌም ቢችል ንስሐ ለመግባት የሚያስችለውን አይነት ዝግጁነት ሁሌም ማግኘት አለበት። በቃ በምንም አይነት ቅጽበት የንስሐ አባቶቹን ቢያገኛቸው የንስሐ አባቶቹን ቢመለከታቸው ንስሐ ለመግባት ራሱን ዝግጁ ማድረግ አለበት። በነገራችን ላይ እዚህ ላይ አንዱ ማንሳት ያለብን በእንዲህ አይነት ህይወት ራሳቸውን ክርስቲያኖች ሆነው የሚያበረቱ ወንድም እህቶች አሉ። ነገር ግን በአንጻሩ ደግሞ የነፍስ አባቶች ሆነው ደግሞ እንዳይመጡባቸውም የሚያደርጉ አሉ። ያው ይሄ ድክመታችን ስለሆነ ነው። በንስሐ ህይወት ለመመላለስ ራሳቸውን ከሚሰማቸው የህሊና ወቃሽነትና ክፉ ማድረጋቸውን ከሚያስገነዝባቸው የእግዚአብሔር መንፈስ ቅዱስ ኃጢአታቸውን እንዲያውቁ የሚያደርግ ድንቅ ስራ ቶሎ ቶሎ እያሉ ንስሐ የሚገቡ ልጆቻቸውን አንዳንድ ደስ የማይሰኙባቸው ካህናት አሉ። የማይፈልጉ በየቀኑ መምጣት አያስፈልግም የሚሉ። ነገር ግን ብንችልና እኛም ዝግጁ ከሆንን ሁሌም ራሳችንን ዝግጁ ማድረግ አለብን። ሁሌም ራሳችንን ማብቃት አለብን። በአንጻሩ ደግሞ ራሳችንን በካህናት ለማስመርመርም ሆነ ለማሳየት የምንሄድም ሰዎችም ደግሞ የምንቀበላቸውን ተግሳጽና ምክሮችንም መስማትም ደግሞ ማዳመጥም አለብን። አንዳንዴ ተመላላሽ የምንመጣው የተነገሩንን ነገሮች ለማድረግም ሳንችልም ሳንሞክርም ሳንፈልግም ቀርተንም ሊሆን ይችላል። ስለዚህ በሁለታችንም በኩል ያለ ድክመት ስለሆነ እሱ ደግሞ መታረምም ጭምር አለበት። ግን አንድ ክርስቲያን ራሱን ሁሌም ለንስሐ ዝግጁ የሚያደርገው ኃጢአቱን ዘወትር ሁሌም ለመናዘዝ ራሱን በማብቃት ነው። ስለዚህ ሁሌም የንስሐ አባቴ አሁን ባገኛቸውስ፣ አሁን ነፃ ሆኖ ባገኛቸው፣ ለመነጋገር ምቹ የሆነ ሁኔታ ላይ ባገኛቸው ዝግጁ ነኝ ብለን መጠየቅ አለብን። ያ ራሳችንን ኃጢአታችንን እንዳንረሳ ሊያደርገን የሚችለው ነገር ነው።
ሶስተኛው ደግሞ ራሳችንን በተቻለ አቅም በቤተክርስቲያን አገልግሎት ውስጥ ተሳታፊ ማድረግ ነው። የቤተክርስቲያን አገልግሎቶቻችን በተለይ ስርዓት አምልኮቻችንና ጸሎቶቻችን በጣም ጥሩ ናቸው። ምክንያቱም ራስን፣ በደለኛነትን፣ ኃጢአትን፣ ብዙ ከእግዚአብሔር ያራቀንን ነገሮቻችንን እንድናስብ እንድናስታውስ ያደርገናል። የንስሐ ጸሎት ተብለው የሚጸለዩት ጸሎቶቻችን በሙሉ በደለኛነታችንን ኃጢአታችንን ያስታውሱናል እና የቤተ ክርስቲያን የስርዓት አምልኮ ውስጥ መሳተፋችን በቤተ ክርስቲያን ውስጥ በቅዳሴው ሊሆን ይችላል፣ በሰርክና በነግ ጸሎቶች ሊሆን ይችላል፣ በጉባኤያት፣ በትምህርቶች ራሳችንን በተቻለ አቅም ማስገኘታችን የሚረዳን ትልቁ ጥቅም ቢኖር ምንድን ነው? ራሳችንን እንደ ማንነታችን እንደ ሁኔታችን እንድናውቀው ያደርገናል። ማነኝ እኔ ለሚለው ጥያቄ መልስ መስጠት እንችላለን እና በዛ በምንሰማቸው ቃለ እግዚአብሔርና በምናደምጣቸውም ጸሎቶችም ጭምር መቀደስ አለ። ለምሳሌ አንድ የተበላሸ ወይንም ደግሞ ጭቃ የሞላበት አፈር የሞላበት ብርጭቆ ቢኖር እንዴት ነው ይሄንን ብርጭቆ ልናጸዳው የምንችለው ብንል ሁለት አማራጭ ነው ያለን። አንደኛው አፈሩን መድፋት ነው። ከዛ በኋላ በንጹህ ውሃ ማጠብ ነው። ሁለተኛው ግን እንዴት አድርጌ ቆሻሻውን ላውጣው ብንል ግን ያልተቋረጠ የሆነ ውሃ ማፍሰስ ነው። ላዩ ላይ ውሃው ሲፈስ ብርጭቆ ሊሸከመው ከሚችለው በላይ ውሃ እየሆነበት ሲመጣ ሳይወድ በግዱ የሚጨመርለትን ለማስገባት ውስጡ ያለውን ማውጣት ይጀምራል። ስለዚህ ደፍርሶ የነበረው ውሃ በዛው ልክና አፈር የገባበትም ውሃ እየወጣ ንጹህ የሆነው ውሃ እየገባ ይመጣል። ራሳችንን በስርዓት አምልኮ ውስጥ እንድንሳተፍ ማድረግ አለብን የምንለው ኃጢአታችንን ማወቃችን እና ስለ በደላችንም ጭምር ሲነገረን ማድመጣችን ምን እያደረገን ይመጣል? ውስጣችን ሳይቋረጥና ለዘመናት ተቀምጦ የነበረውን የደፈረሰውን ያልጠራውን ነገራችን ወይም ማንነታችንን እያጸዳውና እያወጣው ሊመጣ ይችላል ማለት ነው። ንጹህ በሆኑ ቦታዎች ላይ መገኘት፣ ይሄ በጣም ነው የሚገርመው። ብዙዎቻችን ንጹህ በሆነ ቦታ መገኘት አንፈልግም። ቦታ ስላችሁ አደራ ያው የቆሸሸ ቦታ እንወዳለን እያልኩኝ አይደለም። ነገር ግን ንጹህ በሆነ ቦታ ማለት ንጹህ በሆነ ማንነት ያላቸው ሰዎች በንጽህና በቅድስና መመላለስን በቻሉና መመላለስ በሚሞክሩ ሰዎች ዙሪያ ላይ መገኘት የሚፈልጉ ሰዎች እንዳሉ፣ መገኘት የማይፈልጉ ሰዎች አሉ። መገኘት የሚፈልጉ ሰዎች በነገራችን ላይ የሚመጡበት ምክንያት ሊኖር ይችላል። አንደኛው እውነት እንዴት መኖር እንደሚችሉ ከነሱ ሕይወትን ለመማር፣ እግዚአብሔር በእነሱ ላይ ያበራውን ብርሃን ለመመልከትና ለማየት የሚናፍቁ የሚፈልጉ ሰዎች አሉ። በአንጻሩ ደግሞ ንጹሐን ከሆኑ ሰዎች ጋር አብሮ በመቀመጥ ንጹህ መሆን የሚሰማቸው ሰዎች አሉ። እነሱ ንጹህ መሆንን የማይጠበቅባቸው ማለት ልክ ትላንትና በተፈጸመ ታሪክ አንድ ሰው እሱ ምንም አይነት አስተዋጽኦ ሳይኖርበት እንደሚኮራበት ወይንም ደግሞ ተሳታፊ እንደሆነ አድርጎ እየተሞካሸ እንደሚያወራበት ሁሉ አንዳንዶቻችን ንጹሐን ከሆኑ ሰዎች ጋር መቀመጣችን ንጹህ የሆንን እንዲመስለን የሚያደርገን ሰዎች አለን። አዎ፣ ንጹህ ቦታ ላይ መገኘታችን ይጠቅማል፣ ራሳችንን እንድናይ ያደርጋል። እኛው ራሳችን ግን ንጹሐን የሆኑትን ሰዎች በማየት ውስጥ ለንጽህና ማንተጋግን ከሆነ በጣም ልክ አይደለም። ምክንያቱም ባልተገባ መንገድ የሚጠቀመው ሰው ስላለ ነው። አዋዋሉን ወይንም ደግሞ አኳኋኑን የሚውልባቸውን ሰዎች መርጦ እነዛ ቦታዎች ላይ መገኘቱ እነዛን ሰዎች የሆነ የሚመስለው ሰው አለ፣ ወይንም ደግሞ ነኝም ብሎ የሚያምን አለ። አይደለም፣ በፍጹም ሊመስል ይችላል፣ መገኘቱም ሊያስመስለው ይችላል። መምሰልና መሆን ግን በጣም ይለያያል። ስለዚህ መሆንን የሚፈልጉ ሰዎች አሉ። በአንጻሩ ደግሞ መሆን የማይፈልጉ ሰዎች አሉ። ንጹህ ወይንም ደግሞ በቅድስና ለመመላለስ ከሚሞክሩም ከሆኑም ሰዎች ጋር። ምክንያቱም ራሳችንን እንድናይ ነው የሚያደርግን። በምንሰርቅበት እጅ ሲመጸውቱ ስናይ፣ በምናረክሰው ሰውነታችን ለገድልና ለትሩፋት ለመንጻት ሲቀደሱበት ስናይ፣ በረከሰውና የፈለገውን ባየው አይናችን እነሱ ግን በአንቃይዶ ሕሊና ሆነው ራሳቸውን ከእግዚአብሔር ጋር ለማገናኘት ወደ ሰማይ ሲያንጋጥጡ፣ በተሳደብንበት አፋችን እነሱ እግዚአብሔርን ሲቀድሱ ስናይ ያንን መሸከም የማንፈልግ ሰዎች አለን እና ሰዎቹን የምንጠላቸው ወይንም ደግሞ ካሉበት ቦታ ላይ መገኘትን የማንፈልግበት ምክንያት ራሳችንን እንድናይ ስለሚያስገድደን ነውና አሁን በምንማረው የኃጢአትን የማወቅ ትምህርት ግን አንዱ የሚጠቅመው ራሳችንን ንጽህናን ለመለማመድና ንጹሐን ከሆኑ ሰዎች ጋር እንድንገኝ ማድረጉ ራሱ ኃጢአታችንን እንድናውቅና በደለኛነታችንን ወደኋላ የቀረንበትንም እንድናውቅ በደንብ አድርጎ ነው የሚረዳን። ስለዚህ ይሄንንም ማድረግና ይሄንንም ማወቅ ኃጢአታችንን ለማወቅ ይረዳናል። ለሚገጥሙ ምንም አይነት መጥፎ ነገሮች ራሳችንን ዝግጁ ማድረግ ወይንም ደግሞ ንቁ ማድረግ፣ ችግሮቻችን መልካም እድሎቻችን ስለሆኑ ነው። በነዛ ችግሮቻችን ውስጥ እግዚአብሔርን ልናገኝ እንችላለን። በነዛ ችግሮቻችን ውስጥ መጸለይን፣ ክፋትን መራቅን ልንማር እንችላለን። በጣም እኔ በግሌ በጣም የምወደው የቅዱስ አግናጢዮስ ትምህርት አለ እና አንድ ሰው መጥቶ አግናጢዮስን ነው ይባላል እና ምን አለው? መጸለይን ማን አስተማረ ሳታቋርጥ አለውና አግናጢዮስ ምን አለው? ጠላቴ ብሎ መለሰለት። ጠላቴ የማያባራ ስለሆነ እግዚአብሔር ይስጠው እኔም ሳላባራ መጸለይን አለማመደኝ አለ። ችግሮች የማይቋረጡ ከሆነ የማታቋርጥ ጸሎተኛ ለመሆን በጣም በር ነበረን። ያው አለመታደል ሆኖ አብዛኞቻችን አልሆነልንም። የችግሮቻችን ብዛት ያልተቋረጠ ጸሎትን ሳይሆን ተስፋ ቆርጦ ጸሎትን ወደ ማቆም ደረጃን ያደረሰን እና ይሄ ግን ኃጢአታችንን እንድናውቅ በደላችንን አውቀን ወደ እግዚአብሔር መጓዝ የምንችልበትም መንገድን ይከፍትልናል እና ይሄ ችግሮች ወይንም ደግሞ እንደነዚህ ያሉ እክሎች መልካም እድሎች ሆነውላቸዋል። ጻድቃን ቅዱሳን እንዳላቸው ቅድስናና እንዳላቸው ቅርበት ራሳቸውን ግን ዘወትር ሁሌም ወደኋላ እንደቀሩና ሁሌም ወደኋላ ቀርተውም ከእግዚአብሔር ጋር ሊያገናኛቸው ያልቻለ በደል እንዳለባቸው በማመን ሁሌም ይጠመዳሉ እና ያ በጣም ነው የጠቀማቸው። በቃ በዙሪያቸው ያለውን ችግር፣ በዙሪያቸው ያለውን አለመግባባት፣ በዙሪያቸው ያለውን እረፍት የሚነሱ ብዙ ነገሮችን እነሱ ከእግዚአብሔር ጋር ሊገናኙባቸው የሚችሏቸውን ድልድዮችን ጭምር እንዲጠቀሙባቸው ወይንም ደግሞ ገንብተውም እንዲመላለሱባቸውም ጭምር አድርገዋል ማለት ነው። ስለዚህ ቅድም ባለፈው ትምህርታችን ላይ በጠቀስናቸው በአራት ምክንያቶች፣ አሁን ባነሳናቸው በአምስት ምክንያቶች ራሳችንን ኃጢአተኛነታችንን ወይም በደላችንን ልናውቅ የምንችልበትን መንገድ እንከፍታለን አለን። ስለዚህ በዛው ራሳችንን በደለኛነታችንን ማወቃችን ምን ጠቀምን ብለን ደግሞ ልንጠይቅ እንችላለን። በነገራችን ላይ በዚህ ዓለም ላይ ያለ ትልቅ እውቀት ምንድን ነው ሲባሉ የእኛ ሊቃውንተ ቤተክርስቲያን የሚመልሱት መልስ ምንድን ነው? ራስን ማወቅ። ራስን ማወቅን የመሰለ ትልቅ እውቀት የለም። ራስን በማወቅ ውስጥ ዓለምን፣ ዙሪያችንን፣ ነገሮቻችንንም ጭምር እንዴት ማወቅና መረዳት እንዳለብን ሊያስችለን የሚችለውን ነገር ደግሞ ማወቅ እንችላለን። ስለ ራሱ አንድ ክርስቲያን ሊያውቀው የሚችለው እውቀት ምንድን ነው ብለን የምንጠይቅ ከሆነ በመጽሐፍ ቅዱሳችን ላይ በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ጀምሮ ያለ ኃይለ ቃል አለ። እሱ ምን ይላል? ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነ ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል ቅዱስ ዮሐንስ ወንጌላዊ። ስለ ራሳችን ልናውቀው የምንችለው እውቀት ምንድን ነው ተብለን ብንጠየቅ ኃጢአተኛ መሆናችንን ነው እና ኃጢአተኛ መሆናችንን ለማወቅ ያንን ሁሉ ድካም መድከማችንን አሁን ቅድም የጠቀስናቸውን 9 ነገሮች ማድረጋችንን ለምንድን ነው የሚጠቅመን ብንል ራሳችንን እንድናውቀው ነው። ራሳችንን መረዳት እንድንችል፣ ራሳችንን ማወቃችን ኃጢአተኛ ነኝ ብለን መረዳታችን ደግሞ ለእኛስ ምን ይጠቅመናል የምንል ከሆነ በአጭሩ ቢያንስ ቢያንስ አራት ጥቅሞችን ይሰጠናል። እኛ ራሳችንን ማወቃችንና ኃጢአተኛ ነን ብለን መረዳታችን ማለት ነው። አንደኛው ስለ ብዙ ነገሮች እውነታውን እንድናውቅ ያደርገናል። ከራሳችን ጀምሮ ራሳችንን ማወቃችን ስለ ራሳችን እውነተኛ የሆነ መረዳት እንዲኖረን ያደርገናል። ስለ ዓለሙም ጭምር እውነተኛ የሆነ መረዳትን እንዲኖረንም ጭምር ይጋብዘናል። ብዙ የተዛቡ እይታዎቻችንና ስለ እውነት ሆነው ተገልጠው ሳለ በተንሸዋረረ መልኩ እንድናያቸው የመረጥናቸው ብዙ ነገሮች የጀመሩት ራሳችንን በእውነተኛነት ባለን ሁኔታ ላይ ልናየው ባለመፍቀዳችንም ሆነ ባለማየታችንም ጭምር ነው። አንድ ሰው ግን ኃጢአቱን ማወቅ ከቻለ፣ ኃጢአቱን ሊረዳ ከቻለ፣ ኃጢአተኛ መሆኑንም ደግሞ ማወቁ ያ እውቀቱ ምን ይጠቅመዋል ከተባለ ስለ ራሱ ጥሩ የሆነ እውቀት ይኖረዋል። ወደኋላ የቀረበትን ያውቃል።
ሊያደርጋቸው የሚችላቸውንና የፈቀዳቸውን ነገሮች በሙሉ በራሱ ጉልበት ሳይሆን ከእግዚአብሔር ጋር አብሮ በመስራትና አምላኩ ደግሞ እንዲያግዘውም ጭምር በማመን ሊያደርገው የሚችለውን ነገር በሙሉ እንደሚያገኝ ሊያምን የሚችልበትን እምነት እንዲጨምር ያደርገዋል። አንድ ሰው ስለ ራሱ ማወቁ ሌላውንም ጭምር እንዲረዳ ያደርገዋል። ሌላውንም ጭምር እንዲያውቅም ያደርገዋል። ስለ ራሱ ኃጢአተኛነት አንድ ሰው የሚያውቅ ከሆነ ስለ ሌላ ሰው ኃጢአተኛነት እንደ አዲስ ክስተትና እንደ አዲስ የመደነቅ ታሪክ ደንግጦ ሊሰማ ይችላል። ምክንያቱም እሱም ራሱ ኃጢአተኛ ነው። ሌላውም ሰው ኃጢአት ሰራ ሲባል እሱ ራሱ ያወቀበትንና እሱ ራሱ ኃጢአቱን በተረዳበት መንገድ ሌላውም ሰው እንደ አንድ ኃጢአት በሽተኛነት ወይንም ደግሞ እንደ አንድ ታማሚነቱ ሊገባው የሚያስፈልገውን ክትትልና ሊኖረው የሚገባውን መልካም ነገር ሊያደርግለት ይችላል። ሁለተኛው ደግሞ ነፃነትን ይሰጣል። ራስን ማወቅ ወይንም ደግሞ ኃጢአተኛነትን ማወቅ ምን አይነት ነፃነትን? ብዙ ነገሮችን ልናደርግ የማንችል ሰዎች መሆናችንን በምናውቅበት፣ ብዙ ነገሮች ከኛ ቁጥጥር ውስጥ ያሉ ሳይሆኑ አምላካችን ልዑል እግዚአብሔር ጋር አብረው ያሉ መሆናቸውን ማወቅና መረዳታችን በጣም ነፃነትን ይሰጠናል። ኃጢአት ሰታን ከምታሳጣን ነፃነት ይልቅ እግዚአብሔርን በመበደላችን ውስጥ አምነን የምናገኘው የንስሐ ነፃነት በጣም ይበልጣል። እና በነገራችን ላይ ነፃነት በጣም በኦርቶዶክሳዊ ሊቃውንት እይታ እንዴት ገንዘብ ማድረግ እንደምንችል የተለያዩ ምልከታዎች አሉ። ረድ ወመምህር የተሰኘ መጽሐፋችን ሰው ነፃነትን ገንዘብ ለማድረግ መጀመሪያ ባሪያ መሆን እንዳለበት ይናገራል። እና ፓራዶክስ ነው አይደል? የሆነ ጥያቄ ምልክቱ እንዴት ነው የሚያስብል አይነት ነገር ነው። እና ባሪያ በመሆን ውስጥ ያለ ነፃነት አለ። ነፃነትን በማግኘት ውስጥ ደግሞ ያለ ባርነት አለ። የኛ ልናገኘው የምንችለው ነፃነት በባርነት ውስጥ ነው ያለው። በምን አይነት? ራስን ዝቅ በማድረግ። እግዚአብሔር ለምሳሌ ይላል እኛ ያጣነውን መጀመሪያ የሰጠንን ነፃነት መልሶ የሰጠን እንዴት ሆኖ ነው ብለህ የምትጠይቀኝ ከሆነ በባርነት ነው ይላል። ባሪያ መሆን ማለት ራሱን ዝቅ በማድረግ ታዛዥ በማድረግ። እውነት ነው። አምላክ ሰው ሲሆን ራሱን ዝቅ አድርጓል። በሱ ዝቅ ማለት ውስጥ ግን እኛ መጀመሪያ የተሰጠንና ያጣነውን ነፃነት አግኝተነዋል። ስለዚህ ክርስቲያን ደግሞ የሚከተለው የክርስቶስን መንገድ አይደለም። ስለዚህ ክርስቲያን የሚከተለው የክርስቶስን መንገድ ከሆነ ነፃ ለመሆን መጀመሪያ ባሪያ መሆን አለበት። አዛዥ ለመሆን መጀመሪያ ታዛዥ መሆን አለበት። ንጹህ ለመሆን መጀመሪያ መደፍረሱንና ኃጢአተኛ መሆኑን ራሱን ማወቅ መቻል አለበት። ስለዚህ ነፃነት ይሰጣል ኃጢአታችንን ማወቅ፣ ራሳችንን ኃጢአተኛ ነን ብለንም ጭምር መረዳት ማለት ነው። ሶስተኛው ደግሞ ርኅራሄ ነው። ርኅራሄ የጎደልን በጣም ትልቅ ነገር፣ የአብዛኞቻችን ትልቅ ድክመት ብዬ የማምነው ኃጢአታችንን አለማወቅ ሳይሆን ካወቅን በኋላ ደግሞ የምናሳየው ጭካኔ ነው። አብዛኞቻችን ኃጢአትን በምንሰራበት ልክ ለወንድሞቻችንና ለእህቶቻችን ለሚሰሩት በደል የምናሳየው ጭካኔ ግን ምን አለ ኃጢአታችንን ባላወቅን የሚያሰኘው። በቃ በጣም ጨካኞች ነን፣ በጣም ጨካኞች ነን። እና አባ ዱራታዎስ የሚባል አባት ሲናገር ምን ይላል? በሌላው ላይ ጭካኔያችን የሚታወቀው ራሳችንን ባለማወቃችን ነው ይላል። ራሳችንን ብናውቅ ኖሮ ግን ኃጢአታችንን ብንረዳ ኖሮ ለሌላው ኃጢአተኛ እናዝን ነበረ። ያ ማለት በነገራችን ላይ በባለፉት ትምህርቶቻችንም ተነጋግረናል። ለኃጢአተኛ እንዘንለት ማለት ኃጢአቱን እናስተባብልለት ማለት አይደለም። ይሄ በጣም ግዴታ መታወቅ አለበት። በግልጽ መስመር ተቀምጠው በደል ናቸው፣ ነውር ናቸው ተብሎ የተቀመጡ ነገሮች አሉ። እነዛን ኃጢአታቸውን በደል ናቸው፣ ልክ አይደሉም ብለን ልንናገር እንችላለን፣ መናገርም ጭምር አለብን። ነገር ግን ያንን የምናደርገው ከምን በመነሳት ነው? አንዳንዶቻችን ኃጢአትን ኃጢአት ነው ብለን የምንመሰክረው እውነት ለእውነቱ ቀናኢ ሆነን ነው። እውነት ለእግዚአብሔር ሕግ መጠበቅ በጣም አስጨንቆን ነው። እውነት የዛ ሰው ነፍስ ገዶን ነው። ይሄ ገዷቸው የሚያደርጉ ሰዎች እንዳሉ ሁሉ አንዳንዶቻችን ደግሞ ይህን የምናደርገው እውነት ለመነጋገር፣ ለመበቃቀል፣ ክፉ ለማድረግ፣ ለማሸማቀቅ፣ ለማስነወር ነው እና በጣም ነው የምንገርመው። ይሄ የሚያሳየው ትልቁ ነገራችን ራሳችንን አለማወቃችንን ነው። ራሳችንን ብናውቅ ኖሮ ኃጢአቱን ጠልተን ኃጢአተኛውን ግን እንንከባከበው ነበረ። ኃጢአተኛውን ግን እንራራለት ነበረ። እና ለዛ ነው አባቶቻችን ሲያስተምሩ አንድ ኃጢአተኛ ሊኖረው የሚገባው ርኅራኄ ሁለት ነው ይላሉ። ወይንም ደግሞ ሊኖረው የሚገባው ማዘን ሁለት ነው ይባላል። አንደኛ ለራሱ ማዘን አለበት። ለራሱ የሚያዝነው ሐዘን ራሱ ላይ በመጨከን የሚታወቅ፣ ምን በማድረግ መጨከን ሲባል ራሱ ላይ ለንስሐ ለቅድስና በደሉን አምኖ ለመንጻት በሚያደርገው ተጋድሎ ይታወቃል አለ። ሁለተኛ የሚያሳየው ርኅራኄ ደግሞ ለሌላው ሰው ነው። ይሄንን አውቆ ማድረግ ላልቻለው ወይንም ደግሞ ጭራሽ ኃጢአቱንም ጭምር ለማያውቀው ሰው ርኅራኄን ማሳየት አለበት፣ ማዘን መቻል አለበት። ግን እንዳልኩት ነው፣ የኛ ኃጢአታችንን ማወቃችን፣ የኛ ኃጢአታችንን መረዳታችን፣ ስለ ኃጢአትም ጭምር ቁጭ ብለን መማራችን ራሳችንን ከምናይበት እና ራሳችንን መዝነን እግዚአብሔር ፊት መራቃችንን ከምናውቅበት በላይ ቁጭ ብለን ሌላውን ኃጢአትን በማሰብና በማውጣት በማውረድ የምንጠመዳለን እና ያ ራሳችንን ያለማወቃችን መጠየቂያ ነው። እኔ ማነኝ ብለን ሁሌ ነው አይደል የምንጠይቀው? ማነኝ እኔ ይሄንን ለማድረግ፣ ማነኝ ይሄንን ለማድረግ? ይሄን ቅድም ባልንበት አይነት ነው የምንመለከተው። ማነኝ እኔ የምንለው ለመፍረድ ነው። ማንም ፈራጅ እንዲሆን አልተፈቀደለትም። ፍርድ የእግዚአብሔር ነው። ቅድም ያልናቸውን ራሱ ኃጢአቱን ኃጢአት ነው የምንለው ኃጢአት ነው ብሎ ፈርዶ እግዚአብሔር ስለነገረን እና ፍርዱን ራሱ አምላካችን ስላስቀመጠልን። ነገር ግን ሁሌም ማንርሳ ከኛ ፊት ሲሰሩ ያየናቸውን ኃጢአቶች በስተጀርባ የተገቡ ንስሐዎችን አልተመለከትናቸው። ስለዚህ አንድ ኃጢአተኛ ርኅራኄ ራሱን የሚያውቅ ከሆነ ርኅራኄ ያለው ሰው ነው የሚሆነው። ስለ ራሱም ያዝናል፣ ለሌላውም ያዝናል። ስለ ራሱም ይጨነቃል፣ ለሌላውም ይጨነቃል። ስለ ሌሎች ወንድሞቻችንና እህቶቻችን ምን ያክልስ እኛ እንጨነቃለን? ርኅራኄያችን የሚታየው እኮ በመጨነቃችንና በማሰባችን ልክ ነው። ስለ ራሳችን ኃጢአት ተጨንቀን ተጠበን ማድረግ የሚጠበቅብንን እንደምንደክመው ሁሉ ለሌላውስ ኃጢአት ንስሐ ያስገባነው ሰው ስንት ነው? ንስሐ አባት እንዲይዝ የደከምንለት ነፍስ ስንት ነው? ስለ ንስሐ እንዲያውቅ ለስንቱ አስተምረናል። ኃጢአቱን ማወቅ እንዲችል፣ መረዳት እንዲችል፣ በበደሉ ማዘንና መጸጸት እንዲችል፣ ፈራጅ እንዳይሆን ስንቱን አድርገናል። እኛስ ይሄ ሁሉ ነገር አለን? የሚገርም እኮ ነው። ማለት ሰርተን የጨረስነው ያሉ ብዙ አገልግሎቶች ያሉን ይመስል እኮ ነው ሌሎች መስራት የማይጠበቅብን ነገሮች ተጠምደን በጣም ተጨንቀን ስንብሰለሰልም ጭምር የምንገኘው። አራተኛው አብሮ ከርኅራሄ ጋር ከሐዘኔታ ጋር ብናነሳውም ራሳችንን ማወቅ ጥቅሙ ምንድን ነው ስንል የምንመልሰው መልስ ደግሞ ፈራጅ እንዳንሆን ያደርገናል ነው። የሚታወቅ አባባል አለ። መስታወት ቤት ውስጥ የሚኖር ሰው ድንጋይ አይወራወርም ይባላል። ምክንያቱም እሱ ከጀመረው በኋላ የሚጠለልበት ቤቱ መስታወት ነው፣ በድንጋዩ ሊፈርስ ይችላል። ስለዚህ አንርሳው፣ ሁላችንም መስታወት ቤት ውስጥ ነን ያለነው እና ድንጋይ ለምንድን ነው የምንወራወረው? ድንጋይ መወራወር ከጀመርን እኮ ያፈረስነው ቤት እንዳለ ሁሉ የእኛም የሚፈርስብን የራሳችን ማረፊያ ሊኖረን ይችላል። ኃጢአተኛነትን ማወቅ፣ ራስን ማወቅ ለምንድን ነው የጠቀመን ወይም የሚጠቅመን የምንል ከሆነ ፈራጅ ከመሆን በተቻለ አቅም ይሰውረናል። በጣም የሚገርም የንስሐ አባቶቻችን ጸባይ አለ። አንዳንድ አባቶቻችን ንስሐ ለመናዘዝ ስንሄድ አባ ይሄንን አድርጌያለሁ፣ አባ ይሄንን በድያለሁ ስንል ችግር የለውም እኔም እኮ አድርጌዋለሁ ይላሉ። እና አንዳንዴ ያስደነግጣል። ማለት እንዴ እንዴት ነው ይሄ ነገር? እኔ አድርጌው የተጸጸትኩበት ኃጢአት በጣም ትልቅ ሊሆን ይችላል። ለምሳሌ ጠጥቼ ሰክሬያለሁ ቢል አንድ ሰው፣ አንዱ አባት አይ እኔም ይሄንን እኮ አድርጌው አውቃለሁ አይዞህ ችግር የለም ቢል ያ የሚሰማው ተነሳሂ ሰው አሃ ለካ እሳቸውም እንዲል አይደለም። አንዳንድ አባቶች እንደዛ የሚሉት ምንን ለማለት ነው? ፈራጅ ላለመሆን ነፍሳቸውን ለመጠበቅ ነው ይላሉ መምህራነ ቤተክርስቲያን። ፈራጅ ላለመሆን አይ አንተ እኮ ተገቢውን ተግሳጽ ይሰጣሉ፣ ተገቢውን ምክር ማድረግም ኃላፊነት አለባቸው። ነገር ግን በዛ ኃጢአት ውስጥ እኔም እኮ አለሁበት ሲሉ ግን exactly ወይም በእርግጠኝነት ያንን በደል ለማለት ሳይሆን ከፈራጅነት መንፈስ ወይም ደግሞ ከፈራጅነት ጾር ራስን ለመለየትና ለማውጣት የሚችል ነው። ምናልባት በጣም መፍረድ የሚጠማን ሰው ካለን እንድንፈርድ የተፈቀደልን አንድ ነገር አለ። እሱም ራሳችን ላይ ነው። ራስህ ላይ መፍረድ ትችላለህ። ራስህ ላይ መወሰን ትችላለህ። ራስህ ላይ ይሄን ማድረግ አለብኝ ብለህ ልታስጨክነውም ልትጨክንበትም ጭምር ትችላለህ። መነኮሳት ያንን ያደረጉት ራሳቸው ላይ ፈረዱ። ዓለም ሳተዋቸው ተዋት፣ ሰውነታቸው ሳይከዳ ከዱት፣ ጉልበታቸው ሳይጠፋ አጠፉት፣ ዓይናቸው ሳይደክም አደከሙት፣ ጉልበታቸው ሳይደክም ጨረሱት። በምን? በጽድቅ። ራስ ላይ መፍረድ ማለት ይሄ ነው። ራስ ላይ መፍረድ ትችላለህ፣ ሰው ላይ ግን መፍረድ አይቻልም። እና ራሳችንን ማወቃችን እንዳንፈርድ ያደርገናል፣ ምን ሁኔታ ላይ እንዳለን። ይሄንን ስንል አሁን ቢያንስ ለሰው ባትራራ ለራስህ ራራም ይመስላል አይደል? ለሰው ባትራራ ለራስህ ራራ። በደለኛነትን ማወቅህ፣ ያለህበት መሬት ምን አይነት መሬት እንደሆነ መረዳትህ፣ ለሰው ባታዝን እንኳን ኧረ ሰው እኔንም እኮ እንዲያረገኛል ብለህ ራራ ነው። ይሄ ግን ያው ሰው እንዳያረገኝ ብለን እንድናደርገው ብለን አቅለን ወደታች የምናወርደው ነገር አይደለም። ነገር ግን የፈራጅነትን የመፍረድን አይነት ነገር ግን ውስጣችን እንዳይጸናወተን ነው። ጾርም ጭምር ስለሆነ ወይንም ደግሞ ትልቅ ፈተናም ጭምር ነው። አላውቅህም አናውቅህም የምንላቸው ሰዎች በጣም ብዙ አሉ። እውነት ነው ልናውቃቸው እንችላለን። እውነት ነው የሰሩትን ስራ ሲሰሩ አብረናቸው ተቀምጠን ተባብረንም ጭምርም ሊሆን ይችላል። ባንተባበር ታዝበንም ሊሆን ይችላል። ስለዚህ ያንን ያየንበት አይናችንና ያወቅንበት እውቀታችን ግን ፍርድ በሚሰጥበት ወንበር ላይ ተቀምጠን ለመፍረድ ግን እንችላለን ማለታችን አይደለም። ስንፈርድ ራሱ ብዙ የማናውቃቸው ነገሮችም ጭምር አሉ። ብዙ ከግንዛቤ ውስጥ የማናስገባቸው ነገሮችም አሉ። ስለዚህ ማን ፈራጅ አደረገ ሲል አንድ ሰው በነገራችን ላይ ምኑን በምልአት አውቀኸው ነው ሁሉንም ነገር እንዲህ ነው ብለህ እንድደመድም ያስቻለህ ለማለት ነው። ይሄን አደራ የምንለው ማናችንም ራሳችንን ለመከላከል አይደለም። ነገር ግን እውነታውና የቤተክርስቲያናችን ትምህርት ያ ስለሆነ ነው። አንድ ሰው እኔ ላይ አትፍረድ ሲል እንዴ አንተም ባዩ ሌላው ሰው ላይ መፍረድ መብት የለህም። ማዘን ግን ትችላለህ ራስህን የምታውቅ ከሆነ። መንከባከብ ግን ትችላለህ ራስን የምታውቅ ከሆነ። እና በአራዊት ዘንድ የሚታወቅ አንድ ተረት አለ። አንበሳ እርቦት በመንገድ ላይ ሲሄድ ቀበሮን አገኘ ይባላል። እና ቀበሮን አግኝቶ ሊበላው ሲል የተሻለ ምግብ እኔ ላምጣልህ አለችው ቀበሮና አንበሳው የቀበሮዋን ትንሽነትና በዱሩ ውስጥ ያሉትን የሌሎች እንስሳትን ግዝፈት ሲያስብ እሺ እድል ሰጥቼሻለሁ፣ ሂጂና የምትፈልጊውን ከፍ ያለ እንስሳ አምጪ፣ ካላመጣሽ ግን ራስሽ ነይና እበላሻለሁ አላትና አልመጣም የምትይ ግን ከሆነ እከተልሻለሁ፣ ካገኘሁሽ አልምርሽም አላት። ስለዚህ ቀበሮዋ ተስማማች፣ ወጣች። መንገድ ላይ ስትሄድ አህያን አገኘችው እና አህያን አግኝታው አህያው ሸክም ተሸክሞ እየሄደ ነበር እና አህያውን አግኝታው ቀበሮ ሲነጋገሩ ቀበሯ በጣም እድለኛ ነህ ዛሬ ለትልቅ ክብር ታጭተሃል አለችው እና ከሸክም ሌላ ምንም የሚያውቅ ስላልነበረ የምን ክብር አለችው። አንበሳ ፈልጎህ ትልቅም ደግሞ የሚያከብርበት በዓሉ ላይ አንተ ዋና ተጋባዥ እንድትሆን ተጠርተሃል አለችው እና ስለማያውቅ ምንም ነገር እሺ ብሎ አንበሳው ጋር ሊሄድ ጀመረ እና ቀበሯ ምን አለችው? አንበሳው ጋር ስትሄድ አክብረኝ ብሎሃል ብለህ ንገረው አለችው። ከዛ በኋላ ሄደና አክብረኝ ብሎሃል ብሎ ሲነግረው አንበሳው የምን ክብር ነው የምታወራብኝ? በል ዞር በል ወደዛ፣ እኔ ሌላ ስራ ላይ ነኝ ያለሁት አለው። እዛ ተመልሶ ሄዶ አላከበረኝም እኮ ምንም አላለኝም አለችው። ከዛ በኋላ ተመልሶ ሄደና ቀበሮ ምን አለው? ሂድና ተመልሰ አሁን ደግሞ ሄደህ ምንም እኮ የተነጋገርነው ነገር ባይኖርም ትከበራለህ ብሎ ቀበሮ ስለነገረኝ ነው የመጣሁት በለው አለችው። ከዛ በኋላ ሲሄድ አሁንም ምንም ነገር አልተፈጠረም። ከዛ በኋላ በሶስተኛው ተመልሶ ሲመጣ ኧረ ይሄ ሰውዬ ምንም እያከበረኝ አይደለም፣ እንዳልሽኝም እየተንከባከበኝ አይደለም እኮ ምን ባደርግ ይሻለኛል ስትለው በቃ ሂጂና አንተ አይምሮ የሌለህ ሰው ብለሽ ስደቢው ወይም ተናገሪው አለቻት። እና አንበሳውን አንተ አይምሮ የሌለህ ስትለው አንበሳው ተናደደና በመዳፉ ሰብሮ በላት። ልክ በልቷት ሲጨርስ ግን ቀበሮዋ ልክ ስትሄድ አንበሳው እየቆረጣጠመ ሲያገኝ ምግብህን አገኘህ አለችው። አዎ አግኝቻለሁ፣ በጣም አመሰግናለሁ ስትል አንቺስ እንዴት ነው አትበይም እንዴ ስትል በቃ ጭንቅላቷን ተውልኝ አለችው። እና ለምን ጭንቅላቷን እተውልሻለሁ ሲላት ቢኖራትማ ኖሮ አንተ ጋር መጀመሪያውኑ አትመጣም ነበር አለችው ይባላል። እና ይሄ አደራ ለምንሰማው ሰዎች ቃለ ጽርፈት ወይንም ደግሞ ክፉ ንግግር ለመናገር ሳይሆን ለሌላው የምንፈርድ ሰዎች ልክ ቀበሯ አስተርፍልኝ እንዳለችው ጭንቅላት ነው። አእምሮ ራሳችንን አውቀን ተረድተን ቢሆን ኖሮ ክፉ ባልተደረገብንም ክፉ ባላደረገብንም ብለን ለማስታወስ እንዲረዳን ነው። አምላካችን ቅዱስ እግዚአብሔር ከመፍረድ ራሳችንንም ሳናውቅ ሌላው ላይ ደግሞ ያላወቅነውን አይነት ክፉ ነገር ከማድረግ እሱ በቸርነቱ ይሰውረን። ስብሐት ለእግዚአብሔር።